የትምህርት ርዕስ የምትናገሩት በዛን ሰዓት ይሰጣቸዋል በሚል ርዕስ ነው የሚያገለግለው። ሃሌሉያ። መቼ? በዛን ሰዓት። ምናልባት ከዚህ ወጥተሽ ከየት እየመጣሽ ነው፣ ለምን ሄድሽ ለሚለው ስትቆሚ ያኔ ይሰጣል። እስቲ ይሰጣል በሉ። እኔ እኮ ዝም ብዬ ነኝ እየተናገርኩ ያለሁት። ፓስተር ቆሞ ተፈጸመ ባለው ቃል ነገሮቻችሁ ተፈጽመዋል ማለት ነው። አብቅቷል ያላችሁት ነገር እንደገና start ቀጥሏል ማለት ነው። እግዚአብሔር አንድ ቃል ነው የሚናገረው። እኛ ሚሊዮን ቃላቶቹን ከዛም ከዚህም እንጨማምራለን። እግዚአብሔር አንድ ቃል ሲናገር የሞተው ይነሳል። አንድ ቃል ሲናገር አበቃለት የተባለው ተስፋ ይቀጥላል። ሃሌሉያ። ዛሬ ቃሉን ሲሰሙ አብቅቷል ከዚህ በኋላ የምትሉት የእናንተ ነገር ይቀጥላል። ይቀጥላል። በል እስቲ አጠገብ ያለውን ነገሬ ይቀጥላል በል። የደረቀ ተስፋዬ ይለመልማል በሉ። ምክንያቱስ የሚያለመልመው የናዝሬቱ ኢየሱስ ክርስቶስ ወደ አንዲት ውሃ ልትቀዳ ወደዛ መንደር ወደ ሄደች ሴት በዮሐንስ ወንጌል ምዕራፍ 4 ከቁጥር 6 ጀምሮ ያለውን ቃል ሲያነብ በዛም ቦታ አንዲት ሳምራዊት ሴት ውሃ ልትቀዳ ስትሄድ የናዝሬቱ ኢየሱስ ክርስቶስ ወደዛች ሴት ከመጣ በኋላ የሚጠጣ ነገር ስጭኝ አላት። ዛሬ ምናልባት የናዝሬቱ ኢየሱስ ክርስቶስ ወደ አንተ ቤት ቢመጣ፣ ወደ አንቺ ቤት ቢመጣ ተዘጋጅተሻል? ተዘጋጅተሃል ወንድሜ? የሚጠጣ ነገር ፈልጎ ወደ ቤትሽ፣ ፍሬ ፈልጎ ወደ አንተ መንደር ሲመጣ የሚበላ ነገር ሲጠይቅ የትኛው ሰው ነው ተዘጋጅቶ የሚመጣውን ያን የክብር እንግዳውን ሊያስተናግድ የተዘጋጀ ሰው ማን ነው? የቷ ነች የተዘጋጀችው? ሁሌ ተናጋሪ ነህ፣ አሁንም ተናገር። ፈቃድ በዛሬ ቀን በእህቶቼና በወንድሞቼ ላይ ይፈጸም። ያለ አንዳች መከልከል ተናገር። ተቃዋሚ መናፍስቶች ሁሉ ስለታሰሩ አመሰግናለሁኝ። በኢየሱስ ክርስቶስ ስም አሜን። ከሰዓቱ ጋር ነው የምሄደው። 10 ደቂቃ ይጠቀማለሁኝ። ምናልባት 5 ደቂቃ ነቢያቶች በመካከላችን ላይ አሉ። Prophet ነቢይ ዘማች፣ Prophet ነቢይ ተመስገን፣ ሁላችሁም ደግሞ አገልጋዮች ናችሁ። አንተ ተናገር፣ አንቺ ተናገሪ ብትባይ are you ready? ተዘጋጅተሻል? በአዲስ ኪዳን ሁላችንም አገልጋዮች ነን። 10 ደቂቃ ይጠቀማለሁኝ፣ 5 ደቂቃ እሰጣለሁኝ። በጊዜ ገብተን በጊዜ እንሄዳለን። ኢየሱስ ክርስቶስ ያድናል። ማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነባለሁኝ። የዛሬ የትምህርት ርዕስ በዛን ሰዓት የምትናገሩት ይሰጣል። መቼ? ዛሬ ለሚጠይቀው ዛሬውኑ መልስ ትመልሳለህ። መልስክ የናዝሬቱ ኢየሱስ ክርስቶስ ለአንተ መልስ ነው። እነሆ እኔ እንደ በጎች በተኩላዎች ማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ጀምሮ ያለውን ነው። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባም፣ እንደ እርግብ የዋህ። ወንድሜ ለመላክ እኮ ነው ተዘጋጅ እየተባልክ ያለከው። ዝም ብለህ እኛ ቤት ያለው ጀበና ግንፍል ሲል ውሃ እናቴ ትፈልግና ካጣች አመድም ስታነሰንስ ጸጥ ረጭ ነው የሚለው።
ልትላክ ነህ፣ ሊልክ ፈልገዋል። ልባም ሰው ሁን፣ እንደ እባብ ብልህ፣ እንደ እርግብ የዋህ። እንደዛ ካልሆንክ ተጣልተህ ገለህ ነፍሰ ገዳይ ትባላለህ። በእጅ ላይ ሰው ያልፋል። ለምስክርነት ስልክ የናዝሬቱ ኢየሱስ ክርስቶስ በዚህም ቦታ ከመላኩ በፊት እየላኩ ነኝ። ስትሄዱ ግን አለ እንደ እባብ ብልህነት ልባም ሰው ካልሆንክ አትችልም። የዋህነት ያስፈልጋል። ጥበብ ያስፈልጋል። እንደ እርግብ የዋህ ሁኑ። ነገር ግን ወደ ሸንጎ አሳልፎ ይሰጣችኋል፣ በምኩራብም ይገርፏችኋል። ይገርፏችኋል ብሎ ሲናገር ሲገርፉ ለድብድብ ስትቆም ሌላ ሰው ይታዝባል። እዛ ንስር ተሐድሶ ዓለም አቀፍ ቤተ ክርስቲያን ፓስተር ነበር እኮ እሱ፣ ነቢይ ነበር እኮ። ምን ማለት ነው? ወደዛም ስትሄድ እየተነበብክ ነው ወንድሜ፣ ወደዛም ስትሄጂ እየተነበብሽ ነው የኔ እህት። ታክሲ ውስጥ ስትገቢ ትነበባለሽ። ነገር ግን ወደ ሸንጎ አሳልፈው ይሰጣችኋል፣ በምኩራባቸውም ይገርፏችኋል። ከሰዎች ተጠበቁ። ከማን? ከእንስሳ ከአንበሳ አላለም። ከሰዎች የገዛ ወገኖችህ አሳልፈው ይሰጣሉ፣ ይሸጣሉ። ዮሴፍን አሳልፎ የሸጡት ወንድሞቹ ናቸው። እግዚአብሔር የሚገልጠውን ሁሉ አሳልፈህ ለሰው እንዳትናገር። አንተን አንቺን ደብቆ እግዚአብሔር ሲያሳድግ እስከሚገልጥ ድረስ ተጠበቅ። ከሰዎች ተጠበቁ። ያድናል። ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታት ትወሰዳላችሁ፣ አሳልፈውም ይሰጧችኋል። የምትናገሩት በዛን እንዴት እንደምትናገሩ አትጨነቁ። አልጨነቅም በሉ እስቲ። ወንድሜ ወገብክ የታጠቀ ማብራትክ የበራ ከሆነ ልትሄድ ተዘጋጅ። ሊልክ ይፈልጋል። ማንን ልላክ ስል ኢሳያስ እኔን ላከኝ አለ። አልተማርኩም፣ በጥበብ እንዲህ ነኝ፣ ፈራለኝ። አው እንደምትፈራ ስለሚያውቅ እኮ ነው። ምን እናገራለሁ ብለህ እንዳትፈራ እያለ ያለው። ፈሪ መሆንንማ እሱ ያውቃል። ታረቀኝ ቢያውቅ ምን ጥቅም አለ? የሚያውቀው እሱ ሊልክ ከሰዎች ተጠበቅ። ወደ ገዢዎች ልትላክ ነህ። ወደ ነገሥታት ሊልክ ይፈልጋል። ወንድሜ ስትላክ በዛን ሰዓት ምን እናገራለሁኝ፣ እንዴት ይሆናለሁ ብለህ እንዳትፈራ። ሃሌሉያ። ከኔ ጋር ናችሁ? የምትናገሩት ነገር በዛን ሰዓት አለ፣ በዛን ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁም። በእናንተ የሚናገረው የአባቴ መንፈስ ነው እንጂ የምትናገሩት እናንተ አይደላችሁምና። ሃሌሉያ። ወረድ ብላችሁ ታነባላችሁ። ዮሐንስ ወንጌል ምዕራፍ 4 ላይ የናዝሬቱ ኢየሱስ ክርስቶስ ወደዛች ወደ ሳምራዊት የሄዳበትን ያን ስፍራ አነባለሁኝ። ቀጥታ ከዛ በኋላ ወደ ሐዋርያት ሥራ ምዕራፍ 8 በዛም ቦታ ላይ አንድ ጃንደረባ የነበረው ኢትዮጵያዊ ጃንደረባ ያን ሰውዬ ወደዛ ወደ ሰረገላ ቅረብ ብሎ የእግዚአብሔር መንፈስ ፊልጶስን ወደ ሰረገላው ቅረብ አለ። ወደ ሰረገላው ሲቀርብ ይሄኛው ሰውዬ በኢሳያስ መጽሐፍ ውስጥ ያለውን ቃል ያነብ ነበረ። ከቀረበ በኋላ ለማንኛውም ይሄን የምታነበውን ቃል ታስተውላለህን አለ። የሚያሳየኝ፣ መንገድ የሚመራኝ፣ የሚያስረዳኝ ሰው ሳይኖር ይሄ አለ፣ ይሄ እንዴት ይሆናል አለ። አነባለሁኝ፣ ምናልባት እያነበባ ያለው ያ ቃል እንደ ጋዜጣ እያነበባ ሊሆን ይችላል፣ አልገባውም። የሚመራኝ ሳይኖር ይህ እንዴት ሊሆን ይችላል አለ። የሚመራኝ ሰው፣ እስቲ የሚመራኝ በሉ። ወንድሜ ተናገር። የሚመራችሁ ልልክ ታጠቁ እያለ ነው። የምትናገሩትን ነገር በጥንቃቄ በማስተዋል ስሙ እያለ ነው። ታረቀኝ ሊልክ አይደለም እኮ ወንድሜ፣ ላኪው አንተን ታምኖ ሊልክ፣ አንቺን ታምኖ ሊልክ ከነ ጉድለቴ COC ተምረሽ ነይ፣ እዚህ እንቀጥራለን፣ ዲግሪ ያለሽ ማስትሬት የማይል ሊልክሽ ይፈልጋል። ሐዋርያት ሥራ ምዕራፍ 8 ከቁጥር 26 ጀምሮ ያለውን ቃል አነባለሁ። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወስደው መንደር ወደ ሆነው መንገድ ሂድ አለው። ተነስቶም ሄደ። እነሆ ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረው በገንዘቡም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነበረውን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዛ ሰረገላ ቅረብና ተገናኝ አለው። ሃሌሉያ! ዛሬ ምሽት የእግዚአብሔር መንፈስ በአልጋይ ላይ ከአንተ ጋር ይገናኝ። እንግዳ የሆነውን ነገር የሚያደርግ ድንቅ መካር ኃያል አምላክ ዛሬ በጓዳይ ላይ አንተን ያገኝ፣ ካለህበት ቦታ አንተን ያውጣ። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውላለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻላል አለው። ፊልጶስም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረ የመጽሐፍ ክፍል ይህ ነው። እንደ በግ ወደ መታረድ ተነዳ፣ የበግም ጠቦቶች በሸላቾች ፊት ዝም እንደሚል እንዲሁ አፉንም አልከፈተም። በውርደቱ ፊት ተወገደ፣ ሕይወቱን ከምድር ተወግታለችና ትውልዱን ማን ይናገራል? በማለት ስለ ናዝሬቱ ኢየሱስ ክርስቶስ በትንቢተ ኢሳይያስ ምዕራፍ 53ኛ ምዕራፍ ላይ ያለውን ያን ቃል ሲያነብ ሰማና ምንድን ነው፣ ስለማን ነው እየተናገረ ያለ ስል በዛን ሰዓት ፊልጶስ ስለ እግዚአብሔር ቃል መተረክ ጀመረ። ኢየሱስ ክርስቶስ ያድናል። ከኔ ጋር ናችሁ? እያልኩ ያለሁት የሞተውን የሚያነሳ፣ አበቃለት የተባለውን ተስፋ እንዲቀጥል የሚያደርግ፣ ዛሬም ሕያው የሆነው የናዝሬቱ ኢየሱስ ሊልክ ይፈልጋል። ወገቢ የታጠቀ ማብራት የበራ ይሁን ነው እያልከው ያለሁት። በኢየሱስ ስም ይሁንብህ።